አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳዊያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የቅዱሳን የሰማዕታት ወዳጆች በልዑል እግዚአብሔር ክብርና ሰላም እንደምንቆያችሁ አሜን። የአምላካችን የመድኃኒታችን የልዑል እግዚአብሔር ስም ከአጽናፍ ዓለም እስከ አጽናፍ ዓለም ከምድር ዳርቻ እስከ ምድር ዳርቻ የተመሰገነ የተከበረ ይሁን። ሰይፍን ከሰገባው መለየት አይቻልምና ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ቅድስት ድንግል ማርያም እንደ አግባቡ የተመሰገነች የተከበረች ትሁን። እንደ እግዚአብሔር መልካም ፈቃድ የምንነጋገርበት ርዕስ የሚሆነው በመጽሐፍ ቅዱሳችን ላይ ብዙ ጊዜ ስናነብ የምናገኘው ከእንስሳት ወገን የምንመድባቸው እነ ፍየልን እነ በግን ብዙ ጊዜ በመጽሐፍ ቅዱስ ላይ እናገኛቸዋለን። ይህንን ደግሞ ስለምንድን ነው መጽሐፍ ቅዱስ ላይ እነዚህ እንስሳቶች የተቀመጡት? ምንንስ ወክለው ነው በቀኙ ይቆማሉ በግራው ይቆማሉ የሚለውን ነገር ለመመልከት እንሞክራለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢሩን ጥበቡን ገልጾ እንዲያስተምረን እንዲመክረን የእርሱ መልካም ፈቃድ ይሁንልን። እንግዲህ በመጽሐፍ ቅዱሳችን በተለያዩ ክፍሎች ላይ ስንመለከት እነዚህን እንስሳቶች እናገኛለን። በምሳሌነት ተቀምጠው በግራም በቀኝም የሚቆሙ ተብለው የተመሰሉ ጻድቃንን እንደዚሁም ኃጥአንን የምናስብባቸው ናቸው። እንዴት ነው ከተባለ በግን በጻድቃን እናስባለን፣ ፍየልን ደግሞ በኃጥአን እናስባለን። ይህ እንዴት ሊሆን ይችላል? ከምንስ ተነስታችሁ ነው እንዲህ ያላችሁት ከተባለ በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 33 ላይ እንዲህ ይላል፣ እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያያቸዋል፣ በጎቹንም በቀኙ ፍየሎቹንም በግራ ያቆማቸዋል ይላል። እንግዲህ የምድራዊውን ነገር ስናስብ፣ የምድራዊ እረኛን ነገር ስናስብ የበጎቹን መጠን የፍየሎቹን መጠን ማወቅ ከፈለገ ሁለቱን ሊለይ ይችላል። ነገር ግን ሲለይ ፍየሉን የግድ በግራ መቆም አለብኝ፣ በጉን ደግሞ በቀኝ መቆም አለበት፣ ወይም በጉ በግራ መቆም አለበት በግራ ላይል ይችላል። ነገር ግን መለያየቱን ሊያስብ ይችላል። ወይም ደግሞ በጎቹን በአንድ ወገን ፍየሎቹን በአንድ ወገን ይመድባል። ነገር ግን በመጽሐፍ ቅዱስ ላይ የተገለጸው እነዚህ በጎችና ፍየሎች በግ ከቀኝ አይለቅም፣ ፍየል ደግሞ ከግራ አይለቅም። ይህ ከምን አወቃችሁት ከተባለ እንዲሁ ዝቅ ብለን በማቴዎስ ወንጌል ምዕራፍ 21 ምዕራፍ 27 ከቁጥር 34 እስከ 41 ላይ ስንመለከት እንዲህ ይላል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥተ ሰማያት ውረሱ። በግራ ያሉትንም ደግሞ እንዲህ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመልእክተኞቹ በተዘጋጀ በሚያቃጥል እሳትም ተጨመሩ፣ በዛም ተደመሩ ይላቸዋል ይላል በዚህ በማቴዎስ ወንጌል ላይ። ስለዚህ እነዚህ እርጉማን የተባሉ ወይም ደግሞ መረገምን የሰይጣንን መልእክተኞችን ማምለክን ከእርሱ ጋር መስተካከልን የሚፈልጉት እነዛ ኃጥአን በግራ በኩል ይሆናሉ ወይም ደግሞ በፍየል ይመሰላሉ። እነዚህ ደግሞ ጽድቅን ገንዘብ ያደረጉ እግዚአብሔርን የወደዱ ደግሞ ሰዎችን ስናስብ በቀኙ እንዲቆሙ መጽሐፍ ቅዱስ ያዛል። ነገር ግን ከዚህ የበለጠ ደግሞ ብዙ አንድምታዎችን ስናስብ ወይም ደግሞ ብዙ ነገሮችን ስናስብ ጻድቃን በበግ መመሰላቸውን፣ ኃጥአን በፍየል መመሰላቸውን ይበልጥ ደግሞ ይሁን እንላለን። ይህ እንዴት ነው ከተባለ በመጀመሪያ ጻድቃን ስለምን በበግ ተመሰሉ ወይም ጻድቃንን በበግ ለምን መሰል ናቸው? በቀኙ እንደሚቆሙ ብናውቅም ነገር ግን ከእንስሳቶች መርጠን ስለምን በግ አልናቸው ከተባለ በግን ስናስብ ትሁት የሆነ ባህሪ ያለው ብዙ ጊዜ አንገቱን አቀርቅሮ ነው ሲመገብ፣ አንገቱን አቀርቅሮ ነው። ጻድቃንም ደግሞ እንደዚሁ ናቸው፣ አንገታቸውን የደፉ ናቸው። ሊቃውንት አባቶቻችን ምን ይላሉ? ዛፍን ለምሳሌ ስናስበው ፍሬ እያፈራ ከሆነ ፍሬው መቼም ወደ ላይ ሳይሆን ወደ ታች እየተንጠለጠለ ቅርንጫፉን ወደ ታች እየጎተተው ይሄዳል። ጻድቃንም ደግሞ እጅግ የእግዚአብሔርን ነገር የያዙ ፍሬያቸው የሚያፈራ ስለሆነ እጅግ ያዘነበሉ ናቸው፣ ወይም ደግሞ ፍሬያቸው እጅግ የበዛ ነው። ስለዚህ አንገታቸውን ደፍተው ይሄዳሉ፣ ዝቅ ብለው ይሄዳሉ። ዝቅ ማለታቸው ደግሞ አንድም ሞት ቀናቸውን ያስባሉ፣ ከስጋ እና ከነፍስ መለየትን ወይም ደግሞ ነፍስን ከስጋ መለየቷን ያስባሉ። ከዛም በኋላ ደግሞ ዘላለማዊ የሆነውን የእግዚአብሔርን ሕይወት ያስባሉ። ስለዚህ እነዚህ ጻድቃን እነዚህ ቅዱሳን ልክ እንደ በግ ዝቅ ብለው አጎንብሰው ይሄዳሉ። ዕለተ ሞታቸውንም ደግሞ ባሰቡ ቁጥር የንስሐ ሞት እንዳለ ያስባሉ። ስለዚህ ንስሐ መግባትን ለእግዚአብሔር መቅረብ የሚባለውን ነገር እያስተዋሉ ይሄዳሉ። ስለዚህ ጻድቃንን በመጀመሪያው ከበግ ጋር የመደብንበት ምክንያት በግ ትሁት መሆኗ፣ አንገቷን ዝቅ ማድረጓ፣ ጻድቃንም አንገታቸውን ዝቅ አድርገው የዕለተ ሞታቸውን እያሰቡ እግዚአብሔርን የሚያመሰግኑ በምድር ላይም እግዚአብሔርን ማመስገን ማለት ምን ማለት ነው የሚባለውን ነገር የሚኖሩ በሰማይም ደግሞ ለእግዚአብሔር የራሳቸውን አስተላልፈው የሚሰጡ፣ በኋላም በመጽሐፍ ቅዱስ ላይ እንደተቀመጠልን በሰዎች ፊት የመሰከረልኝም እኔም በአባቴ ፊት እመሰክራለሁ እንዳለ በአባቱ ፊት የሚመሰክርላቸው እነዚህ ጻድቃን ቅዱሳን ናቸው። ስለዚህ የመጀመሪያው ነገር ትህትናውን አንገት መድፋቱን ከጻድቃን ወገን የሚሄድ ስለሆነ ነው። ሁለተኛ ነገር ደግሞ ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ በዮሐንስ ወንጌል ምዕራፍ 10 ከቁጥር 3 እስከ 15 ላይ እነዚህ ጻድቃንን እየተናገረ ወይም ደግሞ እነዚህ ጻድቃንን በበግ እየመሰለ ሲያስተምርም እንዲሁ ተመልክተናል። ስለዚህ የመጀመሪያው ትህትናውን እናስባለን። ሁለተኛው ነገር ደግሞ በግ ሀፍረቷን በጅራቷ ትሸፍናለች ወይም ደግሞ ሀፍረቷን በጅራቷ ሸፍና ነው የምትንቀሳቀሰው የምትኖረው። ይህ ደግሞ ከምን ጋር ይገናኛል ከተባለ ጻድቃን ኃጢአት ካለባቸው የሚሰሩት በደላቸውን ሁሉ በንስሐ ያጥባሉ፣ በንስሐ ይሸፍናሉ። እንደዚሁም ደግሞ የጓደኞቻቸውን ሊሆን ይችላል፣ የወዳጆቻቸውን ሊሆን ይችላል፣ የሚያውቋቸውንም ሰዎች ሊሆን ይችላል። ኃጢአታቸውን እንደዚሁ በየመንገዱ አይዘሩም። ነገር ግን እስከሚገባው ጊዜ ድረስ መሆን እስካለበት ድረስ ሰውረው ደብቀው ያቆያሉ። ስለዚህ ሌላው አንገቱን እንዲደፋ አያደርጉም፣ ሌላው አንገቱን እንዲቀልስ አያደርጉም። ነገር ግን እስከ ጊዜው መሆን እስካለበት ሁሉ ይህንን ኃጢአት ይህንን የሰውን በደል ሰውረው ይቀመጣሉ። ስለ ሌላ ሰው ኃጢአት አይነጋገሩም። ስለ ሌላ ሰው ኃጢአት መነጋገሪያ ርዕስ አድርገው ወሬ አድርገው አያዩም። ስለዚህ ጻድቃን አንድም በበግ የመመሰላቸው ኅፍረቷን እንደምትሸፍን ሁሉ ጻድቃንም እንደዚሁ ይሸፍናሉ። የራሳቸውን ለነገ እያሉ አያሳድሩም። ሁሌ በንስሐ በመታጠብ ይኖራሉ። የራሳቸውን ሁሌ በንጽህና እንዲቆይ ያደርጋሉ። የጓደኞቻቸውን ደግሞ በምክር በተግሳጽ ውስጥ እያለፉ ሰው እንዲነጋገርበት ሳይሆን ሰው እንዲያምንበት ወይም ደግሞ ሰው እንዲማርበት የሚሆነውን ትምህርት ሊያስተምሩ ይችላሉ እንጂ የሌላውን ኃጢአት ሲዘሩ አይውሉም ማለት ነው። ስለዚህ ሁለተኛ ምክንያታችን ኅፍረቷን መሸፈኗ ነው። ሶስተኛው ነገር ደግሞ በግን ተመልክተናት ከሆነ ጭቃም ሲሆን በጭቃ ውስጥ ትሄዳለች፣ ረመጥም ከሆነ በዚህ ውስጥ ትሄዳለች። ጻድቃንም ደግሞ ልክ እንደዚሁ ናቸው። በሃይማኖት የሚመጣባቸውን ውጣ ውረድ ሁሉ ያልፋሉ። ከገደል ሊወድቁ ይችላሉ፣ እግዚአብሔር አምላክ ይጠብቃቸዋል። በአንድ እግራቸው ቆመው ሊጸልዩ ይችላሉ፣ እግዚአብሔር አምላክ መልካሙን ነገር ያበጅላቸዋል። እግዚአብሔርን በፈለጉ ጥግ ድረስ፣ እግዚአብሔርን በወደዱ ጥግ ድረስ ይራመዳሉ፣ ወደፊት ይሄዳሉ። ምንም የሚያስቆማቸው ነገር እንደሌለ ሁሉን በእግዚአብሔር ኃይል እንደሚያደርጉት እያሰቡ ልክ እነ ቅዱስ ጳውሎስ እንዳስተማሩ ዛሬ እኛስ በእግዚአብሔር ነን፣ የምናደርገው ሁሉ በእግዚአብሔር ነን፣ እግዚአብሔር የመረጠውን ማን ይኮንነዋል፣ ማን አቁም ይለዋል እንዳሉ ሁሉ እግዚአብሔር አምላክ የሚመርጣቸውን መመረጥ ስለሚያስቡ ማንም ሊያስቆማቸው እንደሚችሉ ስለሚያስቡ ረመጥም ሊሆን ይችላል፣ ችግርም ሊሆን ይችላል፣ ትንሽ ብለን የምናስባትን ጾምም ሊሆን ይችላል፣ ጸሎትም ሊሆን ይችላል፣ ስግደትም ሊሆን ይችላል። እነዚህ ነገሮች ሁሉ በድፍረት ገብተው ጻድቃን ከዚህ አንጻር ይሆናሉ። ወይም ደግሞ በሃይማኖት የመጣባቸውን መከራ ሁሉ ይቀበላሉ፣ ያልፋሉ። ስለዚህ ጻድቃን በበግ አንድም የመመሰላቸው ምክንያት በግ ይሄ ጭቃ ነው፣ ይሄ ንጹሕ ነው ብላ ወደ መምረጥ ስለማትገባ፣ ጻድቃንም ደግሞ በሃይማኖት የሚመጣውን ትግል በሃይማኖት የሚመጣውን ነገር ሁሉ ይዘው የሚያልፉ መሆናቸውን ሲናገር ይህንን ሲያስረዳ ከበግ ጋር ይመስላችኋል ማለት ነው። ስለዚህ ምንም አይነት ረመጥ፣ ምንም አይነት ችግር በሃይማኖት ከመጣባቸው እነዚህ ጻድቃን ወደኋላ አይሉም። እነዚህ ቅዱሳን ወደኋላ አይሉም። ስለ ሃይማኖታቸው ራሳቸውን አስተላልፈው ይሰጣሉ። ስለ ሃይማኖታቸው ራሳቸውን ዝቅ ያደርጋሉ። ስለዚህ በእግዚአብሔር ከፍ ይላሉ። የእነሱን መታየት የእነሱን ከፍታ ሳይሆን የሚፈልጉት የእግዚአብሔርን መገለጽ የእግዚአብሔርን ክብር መናገር ወይም ደግሞ ማመሳጠር ነው የሚፈልጉት። ሁሉንም ብናስብ እነ ቅዱስ ጊዮርጊስ ስልጣን ሊሰጣቸው ይችል ነበር። ምድራዊ ነገርን ሊያገኙ ይችሉ ነበር። ነገር ግን መፈጨትን ተመኙ፣ መገረፍን ወደዱ። ምክንያቱም እግዚአብሔርን ስለወደዱ። ሕፃኑን ቂርቆስን እናቱን ኢየሉጣን ብናስብ በልጁ ብርታት እኔ ክርስቲያን ነኝ እያለ እስከሚሞት ክርስትናውን እስከሚመሰክር ድረስ ምድራዊ ስልጣንን ያልፈለገ የነበራትን ሀብት ሁሉ ያልወደደች ኢየሉጣንም እንዲሁ ማሰብ እንችላለን። ስለዚህ በሃይማኖት የመጣባቸውን ጽድቅ በሃይማኖት የመጣባቸውን ረመጥ ሁሉ እነዚህ ቅዱሳኖች ማለፍ ይፈልጋሉ፣ ይገቡበታል፣ በጭቃውም ደግሞ ይሆናሉ። መንጻታቸው በእግዚአብሔር ዘንድ ነው። ስለዚህ ምድራዊ በሆነ በኃጢአት ሊሆን ይችላል፣ ምድራዊ በሆነ መከራ ጭቃ ሊሆን ይችላል። ነገር ግን በሰማያዊ መንጻት በሰማያዊ ብርሃን ይበራሉ እና ይህንን ረመጥ ይቅርብኝ ብለው አይናገሩም። ስለዚህ በበግ የመመሰላቸው ምክንያት ይህ ነው። መጽሐፍ ቅዱስ ላይ ግን ስናነብ ጌታችን መድኃኒታችን ኢየሱስ ክርስቶስንም በግ ሲለው ልንሰማ እንችላለን። ምዕመናንም እንደዚሁ ደግሞ በበግ ሲመሰሉ፣ እንዲሁም ጻድቃንን በበግ ሲመሰሉ ልንሰማ እንችላለን። ሶስቱን ነገር ልብ ልንል ይገባል። ጌታችን መድኃኒታችን ኢየሱስ ክርስቶስን እናስባለን፣ እንደዚሁም ደግሞ ምዕመናን እናስባለን፣ ከዛም ጻድቃን እናስባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለምን ደግሞ በግ ተባለ? ወይም ደግሞ በበግ ለምን መሰል ነው? ይህ የማይገባው ነው፣ እውነት ነው፣ የማይገባው ነው። ነገር ግን የበግን ባህሪያቶች ስናስብ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሊቶስጥራ እስከ ቀራንዮ ድረስ እየሄደ በሚሰልቱት ወይም ደግሞ በሚያርዱት ወይም በሚገርፉት ጊዜ ምንም እንደማይናገረው እንደዛ በግ ክርስቶስም ደግሞ ግርፋቱንም ሕማሙንም ሁሉን እየቻለ ልክ እንደዛች በግ ሆኖ ይሄዳል። ኃይልን ስልጣንን እያለው ነገር ግን ልክ እንደዛች በግ እንደዚሁ በቅዳሴያችንም እንደምንሰማው ይህንን እንደሚሸለት በግ እንደሚታረድ በግ ዝም የሚል ምን ያህል ትዕግስት ነው፣ ምን ያህል ትህትና ነው ተብሎ ሊቃውንት እንደመሰከሩለት ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ እንደነዚሁ በግ ነው። ስለዚህ አንድም ስለዚህ እንለዋለን። ሁለተኛም ደግሞ እንግዲህ እስራኤላውያንን ከበኩረ ሞት ለማምለጥ በመቃንና በጉበኑ ላይ ለመቀባት ያሰቡትን በኋላም ደግሞ የፋሲካ በዓላቸውን ሲያልፉ ማለፋቸውን ሲያስቡ ወደ መልካም መሸጋገራቸውን ሲያስቡ ስላቀረቡት እነዛ የመሸጋገሪያ የፋሲካ በግ እንደሚሉት ለእኛም ደግሞ በጨለማ ሕይወት ውስጥ ለምንኖረው ክርስቲያን ብርሃንን ያበራልን ለእኛም ደግሞ ራሱን አስተላልፎ የሰጠን ማለፋችንን የምናስብበት እርሱ የፋሲካ በጋችን ክርስቶስ ነው። ስለዚህ በዚህ በበግ ደግሞ ሊመሰል ይችላል። በኋላስ ምዕመናን ስለምን ተባሉ ከተባለ ቅድም ባነሳነው ወንጌል ላይ ልክ በጎቹን ደግሞ ሊያሰማራ እረኞቹን እረኛው እንደሚመጣ በጎቹን ፍየሎችን በየወገኑ ሊመድብ እንደሚመጣ ሁሉ ክርስቶስ የሚመራን እረኛችን ክርስቶስ የሆነ እረኛችንን የምናውቅ ስለሆነን ምዕመናንም ደግሞ በግ ሊባሉ ይችላሉ። ምክንያቱም የሚመራን የሚገፋን ወደፊት እንድንሄድ የሚያበረታታን መንገዳችንን የሚመራን ከኋላም የሚጠብቀን ይህ እረኛችን መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ እርሱ እረኛ ከሆነ እኛ ደግሞ ምዕመናን በጎች ነን፣ ወይም ደግሞ ከእርሱ ስር የምንመራ ተመሪዎች ነን ማለት ነው። ሌላኛው ደግሞ ጻድቃን ነው። የጻድቃንን ነገር እንግዲህ ቀደም ብለን እንደተመለከትነው ከብዙ አንጻር ኅፍረቷን ከመሸፈኗ፣ ጭቃን ይሄ ረመጥ ነው ብላ ካለመሳቷ፣ ከትህትናዋ ከነዚህ አንጻር ሁሉ ለነዚህ ለጻድቃን የበግን ምሳሌነት እንሰጣለን ማለት ነው። ስለዚህ ይህንን ልብ ልንል ይገባል። መጽሐፍ ቅዱስን ስናነብ እነዚህን እንስሳቶች እንደየወገኑ ያስቀምጣል። ምናልባት በግን መስዋዕት ሆኖ ሲቀርብ ልናውቀው እንችላለን፣ ወይም ስንደሰት ልክ እንደ እስራኤላውያን በዓልን ስናከብር ሊሆን ይችላል። ነገር ግን ከዚህ ያለፈን መልእክት በመጽሐፍ ቅዱሳዊ አገባብ ልናገኝ እንችላለን። ስለዚህ ስናነብ ልብ ብለን ልናነብ ይገባል። መጽሐፍ ቅዱሳዊ አገባብ የሚባሉ ነገሮች ግዴታ ነው። ስለዚህ ነው መጽሐፍ ቅዱስ አንድምታ አሉት። እነ ቅዱስ ጳውሎስ እንደተናገሩት ማንም ሰው ይህንን መጽሐፍ እንደ ራሱ ፈቃድ እንደ ገዛ ፈቃዱ ሊተረጉሙ አይቻልም እያሉ የሚናገሩት። ምክንያቱም እንደ ገዛ ፈቃዳችን የምንተረጉመው ከሆነ ቀላል ትርጉም ያለውን እንኳን ወደ ሌላ እንወስደዋለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረንን ትልቅ ምስጢሩን በመልካም አገባቡ ልንረዳውና ልናውቀው ስለሚገባ ነው። ስለ ጻድቃን ይህንን ካልን ደግሞ ስለምን ደግሞ ኃጥአን ፍየል ተባሉ ወደሚለው እንምጣ። ኃጥአን ስለምን ፍየል ተባሉ ከተባለ ፍየልን ስናስባት ትዕቢተኛ ናት። ስትመገብም እንደዚሁ ደግሞ ሽቅብ እየተመለከተች ወይም ደግሞ ወደ ላይ እያየች ነው። ኃጥአንም ልክ እንደዚሁ ናቸው። በኃጢአት ስራቸው በክፋት ስራቸው ሁሉ እጅግ ይኩራራሉ፣ እጅግ ራሳቸውን ከፍ አድርገው ያስባሉ። ነገር ግን መጽሐፍ ቅዱስ እንደሚነግረን በትንቢተ ኢሳይያስ ላይ እንደተቀመጠ ኃጥእ የሆነ ሰው የእግዚአብሔርን ክብር እንዳያይ ይከለክሉታል፣ ይጋርዱታል ይላል። ስለዚህ ይህንን ትዕቢታቸው ለጊዜያዊ ለምድራዊ አስተሳሰብ ሊሆን ይችላል። ይሄኛው ትዕቢታቸው ምድር ላይ ደረትን መንፋት ሊሆን ይችላል። ነገር ግን የእግዚአብሔርን ክብር እንዳያዩት ይከለክሉታል። በኋላ መለስ ብለን ስንመለከት በደብረ ታቦር ላይ ይሁዳ በነበረበት ኃጢአት ኢሳይያስ በተነገረው ቃልም ደግሞ መሰረት ይህ ይሁዳ ከሌሎቹ ሐዋርያት እኩል ተነስቶ ብርሃኑን እንዳይመለከት በላይ እንዳይቀመጥ ምክንያት ሆኖበታል። ስለዚህ በኃጢአት ውስጥ ያሉ ትዕቢትን የሚይዙ እነዚህ ኃጥአንን በፍየል እንመስላቸዋለን። ምክንያቱም ትዕቢት ያሸንፋቸዋል። ሽቅብ መመልከትን አለው አለው ማለትን ይወዳሉ። ለምሳሌ እመቤታችን ቅድስት ድንግል ማርያምን ስናስብ እንደ ዕብራውያን ሴቶች አንገታቸውን ከፍ ከፍ እንደሚያደርጉ እንደ ዕብራውያን ሴቶች አይደለሽም እንላታለን። ምክንያቱም ዕብራውያን የተባሉ አንገታቸውን ከፍ ከፍ ያደረጉ የተባሉ ልታይ ልታይ የሚሉ በጌጥ መድመቅን የሚወዱ የእግዚአብሔርን ድምቀትን ያጡ ሰዎች ነበሩ። ስለዚህ እመቤታችን ግን በቤተ መቅደስ ኖረች እንላለን። ስለዚህ ልክ እንደዚህ ትዕቢት የነበራቸው ሽቅብ ሽቅብ የሚመለከቱ ራሳቸውን ለመታየት አሳልፈው የሚሰጡ ሰዎች ስለነበሩ ከዚህ መጽሐፍ ቅዱሳዊ ቃል አንጻር ፍየል ተብለው ይጠራሉ። ወይም ደግሞ በግራው የሚቆሙ ፍየሎች እነዚህ ኃጥአን ናቸው። የእግዚአብሔር ክብር የማይገለጽላቸው የእግዚአብሔርን ክብር መመልከት የማይችሉ እነዚህ ኃጥአንን በግራው ይቆማሉ ይላል መጽሐፍ። በሁለተኛ ነገር ደግሞ ቅድም በግ ኅፍረቷን ትሸፍናለች ብለናል። ነገር ግን ፍየል ይህንን አታውቅም፣ ወይም ደግሞ ኅፍረቷን በጅራቷ አትሸፍንም። ስለዚህ ቀድሞውኑ ጻድቃን የራሳቸውን በንስሐ እንደሚሸፍኑ የጓደኞቻቸውን የወዳጆቻቸውን ደግሞ ሰውረው እንደሚያስቀምጡ፣ እነዚህ ግን ይህንን አያውቁም። የራሳቸውንም ኃጢአት በንስሐ አይሸፍኑም። መልካም የሰሩ ይመስላቸው ዘንድ ልባቸውን እየነፉ ደረታቸውን አንገልጥጠው ሊሄዱ ይችላሉ። ወይም ደግሞ አለው አለው እያሉ ሊመሰክሩ ሊያሳውቁ ይችላሉ። ኃጢአትን ይዘራሉ።
የሰውንም ኃጢአት መነጋገሪያ ያደርጋሉ፣ መሳሰቂያ ያደርጋሉ። ስለዚህ የንስሐ ሕይወት የላቸውም። የሌላውንም ኃጢአት የመመለስ፣ የሌላውንም ኃጢአት የማስቆም፣ የሌላውንም ኃጢአት የመሸፈን አቅም የላቸውም። ስለዚህ እነዚህ ፍየል የተባሉ ልክ እፍረታቸውን እንደማይሸፍኑ ሁሉ ኃጥአንም ደግሞ ልክ እንደዚህ አይነት ሕይወት አላቸው። የራሳቸውን በንስሐ መሸፈን አይፈልጉም። የሌላውንም ሰው ደግሞ በመልካም በሆነ መሸፈን፣ በመልካም ተግሳጽ መመለስን አይወዱም። መሳሳቂያ ያደርጋሉ። በሰይጣን ፊት መክበሪያ እንጂ በእግዚአብሔር ስር የማይከበርበት ያደርጋሉ። ስለዚህ ይህ ነገራቸው ከፍየል ይመደባል። ሌላው እስከተባለ ቅድም አህያን ወይም ደግሞ እግዚአብሔር አምላክ ምስጋናን ያዘጋጀላቸው ወይም ደግሞ እነዛ አህዮች እንኳን ለእግዚአብሔር እንዳመሰገኑ እግዚአብሔርን የወደዱ እነዛ ብዙ እንስሳቶችን ስናስብ እግዚአብሔርን እንዳመሰገኑ ያቺን በግ ደግሞ ረመጥን ጭቃን እንደምትወድ ሁሉ እንግዲህ መለስ ብለን ስንመለከት በሆሳዕና ላይ እግዚአብሔር አምላክ የተቀመጠባቸው ሚስጥር የፈጸመባቸው እንስሳቶችም አሉ እና አህያንም ብዙዎቹን የምናስብባቸው። ነገር ግን እነዚህ ሁሉ እንደየአግባቡ ለእግዚአብሔር ምስጋናን ያዘጋጁ በኋላም ቀድሞ ክርስቶስ በተወለደበት በበረት እንኳን ትንፋሻቸውን ከገበሩ ወገን የተመደቡ ብዙዎች አሉ፣ የተመደቡ ብዙዎች አሉ፣ አንገታቸውን የሚደፉ። ነገር ግን ይህችን ፍየልን ከእነዚህ አህያ ከዚህ በጎች ደግሞ አንጻር ስንመለከት ከሌሎቹ ትለያለች። ረመጥና ጭቃ ባለበት ቦታ ራሷን ለመለየት ትፈልጋለች፣ ወይም ደግሞ ንጹሑን ለመርገጥ ትወዳለች፣ ከሌሎቹ ለየት ብላ። ኃጥአንም ይህ ባህሪ ያለባቸው ጹሙ ሲባሉ፣ ጸልዩ ሲባሉ፣ አመስግኑ ሲባሉ ይህ ነገር ውጣ ውረድ ይሆንባቸዋል። መጾም ለነሱ መራብ ይሆንባቸዋል። መጾም ለነሱ የአፍ መምረር ይሆንባቸዋል። መጾም ለነሱ በምግብ ማጣት ብቻ ይሆንባቸዋል። በዓይናቸው በሌላ ሕዋሳታቸው ኃጢአትን እየሰሩ ከምግብ መከልከል ብቻ ይሆንባቸዋል። ስለዚህ ረመጥን ጭቃን ልክ እንደ ሰው ወይም ጭቃን ተጠንቅቀን እንደምንሄድ የዛን አይነት ባህሪ ፍየል አለባት። እንደዚህ ብዙ እንስሳቶች ብዙዎች ውስጥ እግዚአብሔርን ያመሰገኑ ብዙዎች ሳሉ ወይም ደግሞ ረመጥን እግዚአብሔርን ማመስገንን በችግር ውስጥ ማለፍን ያዩ ብዙ እንስሳቶች አሉ። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ምስጋናን እንኳን ከእንስሳት ልጅ ገና ከእናታቸው ጡት የሚጠቡ ሕፃናት እንኳን ለእግዚአብሔር ምስጋናን ያዘጋጃሉ፣ ክብርን ይሰጣሉ። ድንጋዩ ሲናገር እንስሳት ስለ ክርስቶስ ሲመሰክሩ ብዙ ጊዜ ተመልክተናል። መጽሐፍ ቅዱስም ነግሮናል። ትንፋሻቸውን ሲገብሩ በእነርሱ ላይ ተቀምጦ ሲጓጓዝባቸው ለእግዚአብሔር ዝቅ ብለው ሲታዘዙ ተመልክተናል። ነገር ግን ደግሞ ይህቺ እንስሳ ያኔ ቅድም እንዳልነው እነዛን አህዮች እንደምናስበው ያችን በግ እንዳሰብነው በመጽሐፍ ቅዱስ ላይ ያለችው ደግሞ ይህቺ ፍየል ምሳሌነቷ ኃጥእ መባሏ ስለዚህ ነው። የክርስቶስን ሕማም አልወደደችም፣ ከክርስቶስ ጋር ያለውን ሕማም አልናፈቀችም የሚባለውን የረመጡን ሕይወት ስላልወደደች ወይም ደግሞ ረመጥ የተባለ በችግር የተመሰለውን ይህንን ስለ ሃይማኖት የሚመጣ መከራን ራስን አስተላልፎ ወደ መስጠት የሚመጣውን ችግር ሁሉ ስላልወደደች ከዚህ ጋር እንመድባቸዋለን። ሌላኛው ነገር ደግሞ ፍየልን ስናስባት በምትውልበት ቦታ ሁሉ ትቅበዘበዛለች። በየሄደችበት ሁሉ በስርዓት ላትቀመጥ ትችላለች። ጌቶቿን ወይም ደግሞ እረኞቿን እጅግ ልታስቀይም ትችላለች። ሌላውንም ልታስከፋ ትችላለች። ኃጥአንም የዚህ ባህሪ ያላቸው በየሄዱበት ይቅበዘበዛሉ። የእግዚአብሔርን ነገር በደንብ አይወዱም። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ እንደምናገኘው በሐዋርያት ሥራ ላይ እንደተቀመጠልን በማርቆስ እናት ቤት ሐዋርያት ተሰብስበው በተረጋጋ መንፈስ ውስጥ ሆነው እንዲጠብቁት የማድረጉ አንደኛው ምሳሌ መንፈስ ቅዱስ ሊያድርበት የሚችለው መንፈስ ቅዱስ ሊሆንበት የሚችለው ሰው ሁሉ መረጋጋት ሊኖረው ይገባል፣ መቅበዝበዝ የለበትም የሚለውን ምሳሌ ሲያስተምረን ነው። ኃጥአን ግን ይህንን ሕይወት አያውቁትም። በሄዱበት ሁሉ ይቅበዘበዛሉ። እንግዲህ ኃጢአትን በሰሩ ቁጥር መቅበዝበዝ ይመጣል። ይሁዳ ክርስቶስን እስከሚሸጠው ድረስ ውስጡ ሰላም የሆነ መስሎት ነበር። ነገር ግን የሸጠው አስተላልፎ የሰጠው ሰው ንጹሕ መሆኑን ሲያስብ እጅግ ተቅበዘበዘ። ሄዶ ገንዘባቸውን ሊመልስላቸው ወደደ። እነርሱም ግን ለአንተ የሚሆን ዕጣ ፋንታ ይሆንብሃል፣ ከዚህ ሂድ አሉት። ብሩን ጣለ። ብሩንም ሳይጠቀምበት እርሱም በሰላም ሳይኖር ሕሊናው ታውኮ አእምሮ ታውኮ ራሱን እስከ ማጥፋት የደረሰ ይሁዳን ስናስብ ኃጢአት ያለበት በኃጢአት ውስጥ የሚኖር ሁሉ መቅበዝበዝ ግብሩ ነው። መንፈስ ቅዱስ በዚህ ላይ አያድርም ማለት ነው። ስለዚህ ፍየልም ልክ እንደዚሁ ትቅበዘበዛለች። ስለዚህ በፍየል የተመሰለው እንግዲህ በመጽሐፍ ቅዱሳችን ቅድም እንዳልነው ብዙ ብዙ እንስሳቶችን እንደ ምሳሌ ይቀመጣሉ። ከአዕዋፋት ንስር ልንመለከት እንችላለን። የነ ቅዱስ ዮሐንስን የማየት የመመልከት ጥበባቸውን በነ ንስር ይመሰላል። ምክንያቱም ንስር ርቃ ሄዳ ስትመለከት፣ ወደ ታች ስትመለከት እጅግ አርቅቃና አምልታ ልትመለከት ትችላለችና፣ ስለዚህ ልክ እንደዚህ በእንስሳት ምሳሌ ተቀምጧል። አሁን ደግሞ በግና ፍየል የመቀመጡ ነገር ለጻድቃንና ለኃጥአን የነበረውን ምሳሌ ምስጢሩን ለመገበር ምስጢሩን ለማስረዳት ነውና ልብ ብለን መጽሐፍ ቅዱስን ልናነብ ምስጢራቶቹን ልንረዳ አገባቡን ሁሉ ልንይዝ ይገባልና እግዚአብሔር አምላክ ያኔ በፍርድ በሚመጣበት ጊዜ ላይ እናንተ የአባቴ ብሩካን ዓለም ስትዘጋጅ ጀምሮ የተዘጋጀላችሁን እንካችሁ ይህንን መንግሥተ ሰማያት ውሰዱ የምንባልበት ወገን እንድንሆን በኃጢአት በክፋት ሳንኖር እናንተ ርኩሳን ለሰይጣንና ለመልእክተኞቹ የተዘጋጀ እሳት ውስጥ ውደቁ እንዳንባል ቀድመን እንደ በጎቹ ልንሆን ይገባል። ቀድመን እንደ ጻድቃን አንገታችንን ልንደፋ ይገባል። ፍሬ እንደሚያፈራ ዛፍ ዝቅ ልንል ይገባል። እግዚአብሔር ልንወድ ይገባል። ስለ ሃይማኖት የሚመጣብንን መከራ፣ ችግር፣ ረመጥ፣ ጭቃ ሁሉ ልናልፈው ይገባል። ስለዚህ ይህንን ነገር ሊሆን ይገባል። የራሳችንን ኃጢአት በንስሐ ልንሸፍን ይገባል። የራሳችንን ኃጢአት በማንጻት ውስጥ ልናሳልፈው ይገባል። የጓደኞቻችንን ደግሞ በማውራት ሳይሆን በመመካከር ወደ ንስሐ እንዲቀርቡ በመምከር ነው እንጂ የእነሱን ኃጢአት በመመስከር ለዓለም ወጥቶ በማውራት የሚገኝ ጽድቅ የለምና እግዚአብሔር አምላክ ከዚህ እንድንሳተፍ የእርሱ መልካም ፈቃድ ይሁንልን። እኔ ባጎደልኩት ጻድቃን ቅዱሳን ሰማዕታት ይሙሉበት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።